እኔ ሰላም ብዬ አልጀምርም፣ ሰላም ስለሌለ። የአማራ ሕዝብ አንድ ነገር ልንገራችሁ። እኛ በፖለቲካ ድቅቅ አድርገው በልተውናል። በፖለቲካ ተበልተናል። በአማራ ክልል ላይ አንድ ነገር መስርተዋል፣ የአገው ሸንጎ የሚባል። ይህንንም የመሰረተው አብይ አህመድ ነው። አገው ማንነታችሁን ማስመለስ አለባችሁ ብሎ ከዛ ምን አደረገ? የክልሉ ምክትል ርዕሰ መስተዳድር አገው ነው። አበባው ታደሰ ነግሬያችኋለሁ ከዚህ በፊት፣ በእናቱ ትግሬ በአባቱ አገው ነው። የአማራ ክልል ልዩ ኃይል አዛዥ አገው ነው። የጸረ ኮሚሽን በቃ ሁሉም አገው ነው። አገው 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 ሁሉም በአገው ሸንጎ ውስጥ ያሉ። የአገው ሸንጎና አገው ይለያያል። አገዎች እኛ አማራንን እያሉ ነው። የአገው ሸንጎ የሚባሉት ደግሞ የማንነት ጥያቄ ይጠይቃሉ። ተፈራ ማሞን የመሰለ ጀግና እስር ቤት አስገብተነ ዝም ማለት ይከብዳል። እኔ ልንገራችሁ፣ እነ ተፈራ ማሞ እነ ዘመነ ካሴ ተገድለው አንድ አማራ ህዝብ የነሱን ፎቶግራፍ ልብሱ ላይ እያሰፋ ወይም ልብሱ ላይ ኮፒ እያደረገ ቢነግድ ከማንም በላይ የኛ ጠላት ይሄ ነው። ዛሬ ለነ ተፈራ ማሞ ድምፅ ያልሆነ፣ ዛሬ ለነ ዘመነ ካሴ ድምፅ ያልሆነ፣ እነ ዘመነ ካሴ ዛሬ ላይ የአብይ ወታደር ጋር እየተዋጉ ነው ያሉት። ማንም የአማራ ህዝብ ግን ወጥቶ መንገድ እንኳ የዘጋ የለም። እነ ጆሃር መሐመድ ጠባቂዎች ሊነሱ ነው ቢል የኦሮሞ ህዝብ የቀረው ኢማራ የቀረው ፎቅ የለም ሲያፈርሱ፣ የቀራቸው መንገድ የለም ሲዘጉ። እኛስ ወዴት እየሄድን ነው? አማራዎች እንንቃ። እነ ሽመልስ አብዲሳ እና አብይ አህመድ የአማራን ታሪክ አበላሽተው እኛን የእንብርክክ ማስኬድ ነው የሚወዱት። በፖለቲካ ነግሬያቸዋለሁ፣ ተበልተናል። ነገር ግን በጀግንነታችን እስካሁን ድረስ አለን። እነ ዘመነ ካሴ እነ ተፈራ ማሞ ዳግማዊ አሳምነው ጽጌ ናቸው። ዳግማዊ በላይ ዘለቀ ናቸው። እነዚህ ሰዎች አንድ ነገር ሆኑ ማለት እኔ ራሱ ምን እንደምል አላውቅም። ስለዚህ ሁሉም የአማራ ሕዝብ please ይቅርታ አድርጉልኝና ጭፈራችሁን አቁማችሁ ጫና ልታደርጉ ይገባል። ጫና አድርጉ፣ አትፍሩ። ማንን እስር አትፍሩ። እኔ ስናገር ኢትዮጵያ ሄጄ አንድም ለአማራ ሕዝብ ላገለግል፣ አንድም ለአማራ ሕዝብ ስል እስር ቤት ልወረወር ራሴን አሳምኜ ነው የምሰራው። በብዙ ሰዎች አይንም ገብቻለሁኝ። አልፈራም ማንንም፣ ግን እስር ቤትንም ስለማቃት ለእኔ ምንም ስላላደለ አትፍሩ። ለእኛ ሲሉ ውድ ዋጋ ውድ ህይወታቸውን ሰጥተዋል። እኛም ለእነሱ እንሰጣለን። አማራዎች።